የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እኛ እንዳስቀመጣችሁን አለን። ሼፍ ዚማጀት በአባይ ቲቪ ሁለተኛው ምዕራፍ ሶስተኛ ውድድር፣ ባለፈው ሳምንት የተደረጉትን ሁለት ምርጥ ምርጥ ውድድር አይታችኋል። ዛሬም እንደዛ እንደሚሆን ምንም ጥርጥር የለንም። ሁለቱን አላፊ ተወዳዳሪዎችን ይዘንላችሁ መጥተናል። የዛሬውን ውድድር የሚዳኙልንን ዳኞች ወደ መንበራቸው እንጋብዛለን።
እርጋታና ኃይለ ቃል በሚያዝናና መልኩ እንካቸው የሚለን ዳኛ ሼፍ ፍስሐ፣ በሳቋ የምናውቃት ፍልቅልቋ ዳኛ ሼፍ ፍሬ፣ ትንተናና ቁጣ ምሳሌ የማያጣ ዳኛ ሼፍ ማተቤ።
ሼፎች እንኳን ደህና መጣችሁ። ባለፈው ሳምንት የተደረጉት ምርጥ ውድድሮች መቼም አንጀታችሁን እንዳራሳችሁ ምንም ጥርጥር የለም። የለገሃሮችና የነጌራዋ ወርቅ group ታሪክ አሳይተው ሄደዋል። ዛሬ ደግሞ ቅመሞቹና የባህሩ group ን ይዘን መጥተናል። እንደዚሁ እንዳለፈው ውድድር ያማረ እንዲሆን መልካም ምኞታችን ነው። ተወዳዳሪዎችን ወደዚህ እንጋብዛለን። የባህሩ group ና ቅመሞቹ። የተወደዳችሁ ውድ ተወዳዳሪዎች የባህሩ group ና ቅመሞቹ ልክ ነው አይደል?
አዎ።
እንዴት ናችሁ?
እግዚአብሔር ይመስገን።
ድጋሚ ስለመጣችሁ ያንን የመጀመሪያውን ዙር ተራራውን አልፋችሁ አሁን ለዚህ ስለበቃችሁ ለራሳችሁ አንድ ጊዜ ሞቅ ያለ ጭብጨባ። በደንብ ተዘጋጅታችኋል። Orientation ኑ ላይም ስለነበራችሁ ዳኞቹ ያሉትን ነገር በአግባቡ አድርጋችሁ ከመጣችሁ ምንም የሚከብዳችሁ ነገር አይኖርም። በፊትም ችሎታችሁን አሳይታችሁ የሄዳችሁ ምርጥ ተወዳዳሪዎች ስለሆናችሁ ማለት ነው።
ለሁለተኛ ዙር እንግዲህ ያው ቪዲዮዎችንም ተከታትለናል። ያው እንግዲህ ጥሩ ነው።
ያው የተወሰነ ተዘጋጅተናል። የተወሰኑ ቪዲዮዎችን አይተናል። በራሳችንም ደግሞ ቤት ውስጥ ተንቀሳቅሰናል። ያው ይበቃል ብለን እናስባለን።
ቪዲዮዎችን አይተናል። የምግብ ዝግጅቶችን አይተናል። አንዳንድ የማናውቃቸውን ነገሮች እንደዛ ነው።
ያው ከዚህ ቀደም የነበሩ ቪዲዮዎችንና እዚህ የተሰጠንን orientation በመከተል በቤት ውስጥ አንድ ላይ ለመስራት ሞክረናል።
ከውድድሩ በኋላ ጥሩ ነው። ረጅም ጊዜ እንትን ያልኳቸውን ሰዎች አግኝቻለሁ። የት ነው ያለሽው? ከጠፋፍተናል፣ እዚህ ቦታ አየንሽ፣ አባይ ቲቪ ላይ አየንሽ ምናምን ብለው ደውለውልኛል። እና ስለ ልጄም ነገር አንዳንድ ነገር ሰው እንትን ብሎኛል፣ ብርታት ሰጥቶኛል። አመሰግናለሁ።
ብዙ ሰው የተረበንም አለ፣ ብዙም የተደሰተበት ሰው አለ። ግን ያው የሚቀጥለውን ዙር በጉጉት እንደሚጠብቁት ነግረውናል።
ከውድድሩ በኋላ ጥሩ ነበር። አንዳንድ ያው ብዙ በርቱ ያሉና አሉ እና ያው እሷ እንዳለችው እና ጎበዞች ምናምን በቃ ያበረታቱ ብዙዎች አሉ።
ገና እንደታየ ነው እና ብቻ በጣም እየሳቁ ነው። በስልክ ነው ያወሩንና በቃ በሰዓቱ እኛም ስቀንበታል።
ብዙ ያዩት አብሮ የኔ ጓደኞች ምናምን በቃ በጣም ነበረ ሼፍ ምናምን እያሉ ለብዙ ጊዜ ሲተርቡን ነበር እና እሱ
ተወዳዳሪዎች ሁለተኛው ዙር ከመጀመሪያው ዙር የሚለየው በፈለጋችሁት ሰዓት ከመደርደሪያው ላይ ግብአት ማንሳት መቻላችሁ ነው። የተሰጣችሁ ስምንቱ ግብአቶች የግድ ዳኞቹ ፊት የሚቀርበው ምግብ ላይ መኖር አለበት። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሾርባና ዋናውን ምግብ ሰርታችሁ ማቅረብ አለባችሁ።
ትልቋ ሴትዮ እኔ እሳቸውን አድንቄያለሁ። ከልጃቸው ወንድም ጋር ምናምን የሰሩ ሴትዮ እሳቸውን።
ካየናቸው ውስጥ የእግዜር ፈቃድ group ኦች እነሱ የሰሩት ስራ ተዋህደው የሰሩት እሱ ደስ ይላል።
በእኔው ልጅ አይነት እንትን የእናት የተናገረችው አለ።
ከእግዜር ፍቃድ ጋር ቢደርሰን ደስ ይላል።
እንግዲህ እግዚአብሔር እንደፈቀደ እንጂ ያው እንትን አላለም፣ ከእንትና ከእንትና አላለም።
ያው ማለት ምንም ልዩነት የለንም። እሷ እንዳላችሁ አሁን እንዳነሳ ነው መጀመሪያ ከእነሱ ጋር ቢደርሰን ደስ ይለናል። ግን ሁሉም team ለእኔ አንደኛ ነው።
ራሳችሁ ናችሁ ሄዳችሁ ስምንቱን ግብአቶች የምታነሱት። የበግ ስጋ አለ፣ እርጎ፣ mint፣ የቡላ ዱቄት፣ የተቆላ ቡና፣ እንጉዳይ፣ celery ና ሩዝ ነው። የተወዳጁ ሼፍ ዚማጀት በአባይ ቲቪ ሁለተኛው ምዕራፍ ሶስተኛው ዙር ተጀምሯል። ቆማችኋል። ተወዳዳሪዎች ከተሰጣችሁ 30 ደቂቃ 5 ደቂቃ ተጠቅማችኋል። 25 ደቂቃ ይቀራችኋል። ፍጥነታችሁን አሁን ከጨመራችሁ በኋላ ረጋ ብላችሁ ብዙ ነገር ለማሰብ ይጠቅማችኋልና በርቱ። ግብአት ከቦታ ቦታ ስትቀይሩ ግብአቱን እንዳትረሱ። ስምንቱ ግብአት ልክ ከዚህ በፊት እንደነበረው ዳኞቹ ፊት የሚቀርበው ምግብ ላይ መኖር አለበት። አሁን ደግሞ ሰዓቱ ስለ ምግብ ምን ያህል ያውቃሉ ነው። ኢንስትራክተር ኢዮብ ይመጣና ከተሰጡት ስምንት ግብአቶች አንዱን መርጦ ሙያዊ ትንታኔውን ያስኮመኩመናል። የትም ሳትሄዱ ብዙ ትምህርት የምታገኙበት ነው። ጠብቁ።
ሰላም። የኢትዮጵያ ምርጥ በሆነው በአባይ ቲቪና በሼፍ ዚ ማጀት የምግብ ዝግጅት ውድድር ይህንን ውድድር የምትመለከቱ ተመልካቾቻችን፣ ዛሬ ደግሞ የምናየው የምግብ አይነት በውድድሩ ላይ ከቀረበው አንዱ የምግብ ግብአት እርጎ ነው። እርጎን ለማየት እንሞክራለን። እርጎ እንግዲህ ብዙዎቻችን የምናውቀው ፈሳሽ የሆነ ግማሽ ፈሳሽ ግማሽ ጠጣር የሆነ የወተት ወይም ደግሞ የ dairy product ከምንለው ውስጥ የሚመደብ፣ የወተት ተዋጽኦ ከምንለው ውስጥ የሚመደብ የምግብ አይነት ነው። Fermented food ነው የምንለው ወይም የበሰለ የምንለው የምግብ አይነት ነው። በምግብ ንጥረ ይዘቱ ፕሮቲን አለው፣ ካልሲየም እና probiotic የምንላቸው በጣም ለየት ብለን የምናየው probiotic። Probiotic ማለት በተለይ በአንዳንድ ምግቦች በተለይ ferment በሚያደርጉ በበሰሉ ምግቦች ውስጥ የሚገኝ ባክቴሪያን፣ ጠቃሚ ባክቴሪያን የሚይዝ የምግብ አይነት ነው ማለት ነው። በተለይ ይሄ Streptococcus thermophilus የሚባለውን፣ Lactobacillus የምንላቸው የባክቴሪያ አይነቶች በጣም ጠቃሚ የምንላቸውን ባክቴሪያዎች በአንጀት ውስጥ ወይም ደግሞ በውስጡ ይዞ የሚገኝ ነው። እነዚህ ባክቴሪያዎች በአንጀታችን ውስጥ በጣም ትልቅ ጥቅም በመስጠት ወይም ደግሞ ባክቴሪያን በማመጣጠን ትልቅ አስተዋጽኦ ያደርጋሉ ማለት ነው። ከዛ ውጭ እንግዲህ እንደምናየው የወተት ዘር ስለሆነ በጣም ከፍተኛ የሆነ ቫይታሚን B12 አለው፣ ፖታሲየም አለው፣ ፎስፈረስ አለው፣ ቫይታሚን ኤ፣ ቫይታሚን ዲ እነዚህ ነገሮች አሉት። Yogurt ወይም እርጎ በጣም ጠቃሚ የምንለው ጠቃሚ እና መድኃኒታዊ የሆነ ምግብ ነው የምንለው በተለይ በስነ ምግብ። እርጎ በምግብ ዝግጅት ክፍል ውስጥ ለብቻው ለምግብነት ሊውል ይችላል። እንደ መቀመሚያ ወይም dressing እንደምንለው ሰላጣ ላይ እንደ dressing እንጠቀምበታለን። Marinade ወይም ደግሞ እንደ መዘፍዘፊያ በተለይ ስጋዎችን አንዳንድ በጣም ጠንካራ የሆኑ የምግብ አይነቶች ከመብሰላቸው ፊት በተወሰነ ሰዓት እዛ ውስጥ እንዲዘፈዘፉ ወይም marinate እንዲደረጉ ይደረጋል። አንዳንድ ጊዜ የሚጋገሩ ወይም baked foods የምንላቸው ላይ እነሱ ላይ እንዲገባ ይደረጋል። እንደ dips እንጠቀመዋለን። Dips ማለት በእኛ አማርኛ ማጣቀሻ ወይም ደግሞ አብሮ ከምግብ ጋር አብሮ የሚቀርብ ለሱ ሊቀርብ ይችላል። እንደ ሶስ ሊቀርብ ይችላል እና አንዳንድ ጊዜ smoothie ላይ ልንጠቀመው እንችላለን ማለት ነው። እርጎ በምግብ ይዘቱ ወይም ጥቅሙ ምንድን ነው የሚያደርገው? Immune system የሰውነት የመከላከል አቅምን በከፍተኛ ደረጃ ያሳድጋል፣ ያበለጽጋል።
ሌላው በጣም ከፍተኛ ዝቅተኛውን የኮሌስትሮል መጠን አለው። ስለዚህ በምግብነት በጣም ልንጠቀመው በጣም ያስፈልጋል ማለት ነው። ከወተት ይልቅ እርጎም ቢጠቀሙ በጣም ትልቅ አስተዋጽኦ ይሰጣል ማለት ነው። እርጎ እንግዲህ እነዚህን ጥቅሞች ስለሚሰጥ በምግቦቻችን ውስጥ እርጎን እያካተትን እንድንጠቀም መምከር እንፈልጋለን ማለት ነው። በቀጥታ በቀጣይ ወደ ውድድሩ እመራችኋለሁ።
ኢንስትራክተር ኢዮብ ስለሰጠህን ሙያዊ ትንታኔ ከልብ እናመሰግናለን። በሙያችሁ ላይ ምንም ጥርጥር የለም። ከዚህ በፊትም ስላየናችሁ አሁን በጣም እያጠራጠረ ያለው የሰዓት ጉዳይ ነው። ፍጥነት መጨመር የግድ ነው። በሰዓት ማለቅ አለበት። ወደ ተከታዩ ዙር ለማለፍ የቀራችሁ 10 ደቂቃ ነው። የቀረው 5 ደቂቃ ብቻ ነው። ባካችሁ ፍጥነት አድርጉ። ያንኑ ለማስተካከል የሆነ መንገድ አስቡ። 4 ደቂቃም እየቀረ እየከተፋችሁ ነው። ወደ ቤት ይዛችሁት የምትሄዱት ነው። የሾርባ ሳህን ይሄው። Hello፣ ሳህኑን አውጪው። እሱ ይሄውና ሳህን ይሄን ረጃጅሙ ይሄን
በቃ በእናትህ ተዋቸው፣ እዚህ በቃ ተዋቸው።
ቆይ አንዴ አውጪው ሳህኑን መቀበያ። ሶስት ሳህን ዘርጊ። አንዳንድ ነው የምታመጪው እንዴ? ሶስቱን አንድ ላይ አታነሱም እንዴ? 30 ሰከንድ ነው የቀረው። የሾርባ ዕቃ ያው ከጀርባ። 5 ሰከንድ ነው የቀረው። 4፣ 3፣ 2፣ 1፣ 0። አቁሙ፣ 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 አቁሙ። ሶስተኛው ሾርባ አይቀመስም፣ አይቀመስም፣ አይቀመስም። ለምን መሰለሽ? ሾርባው መውጣት የሚችልበት ሰዓት ላይ ቆማችኋል እናንተ። ምንድነው ችግሩ? ሾርባው በስሏል።
1 ደቂቃ ሲባል አትደነግጡም እንዴ? ቢያንስ ትንሽ
አለቀ ሰዓቱ።
አለቀ ሰዓቱ እንዴ? እዚህ ጋር ቆሜ ምን የምናገረው ሰዓት አይደል እንዴ? እኔ የሰራችሁትን ነገር ማውጣት እንደዚህ አይነት ድካም ደክማችሁ እንደዚህ ጥልቅ የሆነ ችሎታችሁን አሳይታችሁ አላቅም ዳኞቹ የሚሉት። እኔ ዳኞች ዛሬ ተንበርክኬ ቢሆን ለምናችኋለሁ። ለምንድን ነው? ፍሺ ፍሬ ማተቤ የ30 ሰከንድ ጉዳይ ስለሆነ የተፈጠረው ነገር ያሳዩትም ደግሞ አይደል performance ጥሩ ስለሆነ የዛሬ ነው። እናመሰግናለን በሉ።
እናመሰግናለን።
ምን ሆናችሁ ነው?
የተሰራው ነው የምታቀርቡ። የተሰራውን በቃ አለቀለት የምትሉትን ነው። ሌላ
በቃ አይ አሁን አይጨምሩም። እኔ ያልኩ ምን መሰለህ ሼፍ ማተቤ ልክ ነው። እዛ ድረስማ አንሄድም። እዚህ የሰሩት ነገር በቃ ሾርባም እንደ ሾርባ ሰርተዋል፣ ምግቡንም ሰርተዋል። በዚህ ባለው ደረጃ ብቻ እናንተ እሱን በሱ ላይ አስተያየት ስጡ። ስለዚህ የምንሄደው ምንድን ነው? ሁለቱም በሰዓታቸው ስላልጨረሱ በመደዳ ነው የምንሄደው። ከባህሩ group እንጀምርና የባህሩን group ምግብ አቅርበን አንዳንድ ጊዜ የሚቆጨን ነገር እንዳይፈጠር ነው የሰሩት ነገር አይደል? ምናልባት እንትን ይሆናል። ለዳኞቹ አንድ ጊዜ ሞቅ ያለ ጭብጨባ ታደርጉላቸው። እናመሰግናለን። አሁን የባህሩን group ምግብ ለሼፎቹ እናቀርባለን። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
ሾርባውን የሰራንበት መንገድ ጥሩ አይደለም፣ ግን ያው ቢሆንም ሰርተኗል። ወደ ስጋው ስመጣ ስጋው በእርጎና በቂቤ እርጎ ሶስ በሚባለው ነው የሰራሁት። ከዛ ሩዙን ደግሞ እንደ እቺ እንትኗን ከላይ ያረኳት ሽንኩርቷ እንድትጠበስ ነበር የፈለኩት፣ ግን ሰዓት ስላጠረን አልተጠበሰችም። ስትጠበስ ያው ከላይ ልክ እንደ አረቦች እንደሚሰሯት የለችም፣ ከላይ እንደሷ ልንበትናት ነበረ፣ ግን አልተሳካም፣ ሰዓት ስላነሰን ማለት ነው። ያው የራሳችን ችግር ነው። ከዛ ያው ሌላው በሾርባው ነው። ሾርባውን ያው ሾርባ ብለን ባንጠራውም ያው ብቻ ከሚቀር ሰርተኗል። ይህን ይመስላል። የበጉን ስጋ መጀመሪያ በጋለ ዘይት ላይ ጠበስ ነው። እሱን በጠበስንበት ይሄ ምንድነው እንጉዳዩን እሱንም ጠበስ ነው። ከዛ በኋላ ሽንኩርት፣ ዝንጅብል፣ ነጭ ምንድነው ነጭ ሽንኩርት አድርገን እሱን ትንሽ እንደማቁላላት ካደረግን በኋላ ከዛ የጠበስናቸውን ሁለቱን ከተትንና የተወሰነ ሰዓት ካዋሃድን በኋላ ከዛ እርጎ እና የገበታ ቅቤ ተጠቅመን።
የዘወትር አጋራችንና ስፖንሰራችን አልፊ ትሬዲንግን ከልብ እናመሰግናለን። የምታዩትን ሙሉ የ kitchen ዕቃ ያሟላልን አልፊ ትሬዲንግ ነው። አልፊ ትሬዲንግ የሚገኘው ካቴድራል ትምህርት ቤት አካባቢ ወለላ ኮመርሻል ቁጥር አንዱ እዛው ምድር ቤት ነው። ቁጥር ሁለቱ ደግሞ ብዙም ሳትርቁ እዛ ወለላ ኮመርሻል አጠገብ አለ። ለሆቴሎች፣ ለሬስቶራንቶች፣ ለኬክ ቤቶች፣ ለአይስክሬም ቤቶች፣ ለዳቦ መጋገሪያ የሚሆኑ ምርጥ ምርጥ እቃዎች አሏቸው። እታች በሚገኘው ስልክ ቁጥር እየደወላችሁ ሃሎ በሏቸው። አሁንም በድጋሚ አልፊ ትሬዲንግን ከልብ እናመሰግናለን።
የፈተነን ግብአት ብቻ ሳይሆን እንትን ነው መፈተን ሳይሆን በሰዓት አለማስኬድ እንጂ የፈተነን ግብአት ኖሮ ሳይሆን በሰዓት አለማስኬድ ያኛው ነው። ያ ስህተት ሆኖብናል። ያሰብነውን እንዳንሰራ አድርጎናል።
የፈተነን ግብአት የለም። ያሉትን ነገሮች መጀመሪያ በቅደም ተከተል ማድረግ ነው እንጂ ሁሉም የተሰጠን ግብአት የምናውቃቸውና ከዚህ በፊት ሰርተንባቸው የምናውቀው፣ ስለዚህ የሚከብድ የለም።
እሺ፣ የባህሩ ቡድን እንኳን ወደ ሼፍዚ ማጀት በአባይ ቲቪ በደህና መጣችሁ ለሁለተኛው ዙር። እንዴት አገኛችሁት? ሁለተኛው ዙር ምንስ ነበር የጠበቃችሁት?
አይ ቆንጆ ነው፣ ግን የራሳችን እንትን ነው እንጂ ቆንጆ የእውነት ቆንጆ ነበር። ትንሽ ቡላዋ ምን እናድርጋት የሚለው እሱ ላይ ነው ትንሽ ግራ የገባን። ከዛ በተረፈ ግን ሁሉም ያው የራሳችን ነው እንጂ ቀላል ነው፣ ቆንጆ።
የተለያየ ቪዲዮዎች፣ የተለያየ cooking ልምምድ አድርጋችሁ ነበር? አይታችሁ ነበር?
አይተናል በደንብ።
በደንብ አይታችሁ ነበር። Okay ጥሩ። ያው እንግዲህ የአቅማችሁን ያህል ሞክራችኋል። ግን ዞሮ ዞሮ ለዚህ ለሁለተኛው ዙር በሚመጥን መልኩ ስለሆነ ዳኝነቱም የሚሆነው ከዛ አንጻር አንዳንድ ነገሮችን እመልሳለሁኝ ማለት ነው። በመጀመሪያ ግብአቶችን አውቃችሁ ከ shelf ላይ ማንሳታችሁ እሱ በጣም ጥሩ ነገር ነው። ቀጥሎ ደግሞ table ኣችሁ ተጀምሮ እስከሚያልቅ ድረስ ንጽህናው በጣም አሪፍ ነበር። ሌላው የበጉን ስጋ ከአጥንቱ ለይታችሁ ከትፋችሁ እንደገና በጋለ ዘይት seal ያደረጋችሁበት ወይንም የጠበሰባችሁበት ቴክኒክ እሱ በጣም ጥሩ ነበር። እነዚህ ጥሩ ጎኖቻችሁ ናቸው ስራው ላይ እና ተናባችሁ እየተመካከራችሁ የሰራችሁበትም የ team work ኣችሁ በጣም ጥሩ ነበር።
ወደ ስራው ሂደት ወይንም አንዳንድ ስህተቶችን ስናይ ከሩዙ ይጀምራል። ሩዝ ሲጀመር ይዘፈዘፋል። ተወሰነ ሰዓት ከተዘፈዘፈ በኋላ በእጅ አይታጠብም። በእቃ ነው ቀስ ተደርጎ መነካካትም ካለበት ለምንድን ነው ይሰባበራል። ሩዙን በጣም አሰቃያችሁት በማጠብ፣ ይሄ አለቅ ያለ ልብስ ነው ያስመሰላችሁት። እንደዛ አይደረግም። ሩዝ ይዘፈዘፋል። ከዛ በኋላ ከቆየ በኋላ በሚፈስ ውሃ ከላይ ከታች ያለው ቆሻሻ ወደ ላይ ይመጣል። ከዛ ልክ ውሃው ጽድት ሲል አጠንፍፎ መጣድ ነው። ከዛ ንክኪውም የሚሆነው በጥንቃቄ በእንጨት ጭልፋም ይሁን ወይም በማንኪያም በጣም አልፎ አልፎና ሩዝ በማባበል ነው የሚሰራው። እና ሌላም ጊዜ ስትሰሩ ሩዝን በዚህ አይነት መልኩ ማጽዳት በጣም ስህተት ነው። ስህተቱ እሱ ጋር ይጀምራል።
ይሄ የሚታጠበው ልብስ ያልከው ጅንስ ነው ወይስ ሸሚዝ ነገር ነው?
ምን እኮ በቃ ልብስ ነው ያደረጉት እኮ።
የጅንስ ነው ግን የሸሚዝ አስተጣጠቡ።
የኮሌታ።
እሺ፣ የባህሩ ቤተሰቦች እንኳን ወደ ሼፍ ማጀት በአባይ ቲቪ ወደ ሁለተኛው ዙር እንኳን በደህና መጣችሁ።
እንኳን ደህና
ብዙውን ነገር እንግዲህ ፍስሐ ነግሯችኋል፣ እናንተም አውቃችሁታል። እዚህ ጋር ሁለት ራሱ ማነው ቡላው ራሱ በቂያችሁ ነበር። በፈላ ውሃ ቡላውን አንተክትካችሁ የሆነ እንዳረጋችሁት ወይ ናናውን ጨምራችሁ ብታመጡልን ኖሮ ይሻል ነበር። ቡላውም ማወፈሪያ ነው፣ oats ም ወፍራም ነው። ሁለቱንም አንድ ላይ ያረጋችሁትና የሾርባ የሚባለውን consistency ቀርቶ የቡላ ገንፎ oats ያለው የቡላ ገንፎ አይነት ሆነ እና ለመቅመስም እንደተባለው ለአይንም እንትን ይላል። ምንድን ነው ናናው ራሱ ሰዓት ስላነሳችሁ የመምረጥ እንኳን ነገር አይታይበትም። የጠቆረው ምናምን ሁሉንም ነው እንደው ግብአቱን ጨምረናል ለማለት ጣል አድርጋችሁበታል። ሌላው እናንተ ጋር በጣም በቃ ከመጀመሪያ ጀምሮ ሳይ የነበረው ነገር ምንድን ነበር? ምክክራችሁ በጣም ጥሩ ነበር። ስትመካከሩ፣ እርስ በርስ ስትነጋገሩ ይሄን እናደርገዋለን፣ ይሄን እናደርገዋለን፣ ይሄን እናደርገዋለን ስትሉ በጣም በጣም ቆንጆ ነበር እና አያያዛችሁ ጥሩ ነበር። ግን ምንድነው እናንተ consider ያላረጋችሁት ጭንቅላታችሁ ሰዓቱን set አላረጋችሁ። ንጽህናችሁ፣ የአሰራር ቴክኒካችሁ በጣም ቆንጆ ነበር። በጣም በጣም ይገርም ነበረ። Table management ኣችሁ፣ እሳቱን የስጋውን እንትን ያላችሁበት ቴክኒክ ምናምን በጣም ጥሩ ነበር። ግን ጭንቅላታችሁ ውስጥ ደቂቃውን አላሰባችሁትም። ያው አንዳንዴ ቤት ዘና ብለን እንደምንሰራው አይነት ሆነና ልክ መጨረሻ ሰዓት ስትባሉ ቡናውም ቀረ፣ ሾርባውም እንደነገሩ ድጋሚ ተደረገና ትንሽ እሱ ላይ ችግር አመጣ። እንግዲህ መልካም እድል።
የመጀመሪያ የተበላሸባቸው ቡላውን ማስተካከል ይችሉ ነበር።
ይችሉ ነበር።
አይደል? ወደ ሌላ ከሚሄዱ
የፈላ ውሃ አድርጋችሁ እሱኑ ብታቀጥኑ ወፍሮባችሁ ናችሁ አይደል የተዋችሁት?
በጣም ወፈረና
በጣም ገንፎ ሆነ እና በፈላ ውሃ ዝም ብላችሁ ብትመቱት ይቀጥን ነበር።
የአበሻ ቅቤም ከተፈለገ አለ ለጣሙ ሚጥሚጣ ነው እንደው
ነበር።
ግን ያው ውድድር ስለሆነ አዎ፣ ውድድር ስለሆነ
ነገሩን ነው ግን የግድ ተምረው መሄድ አለባቸው። ለምን ይደርስ ነበራ። እኔ እንደሱ ልታደርጉት መስሎኝ ነበረ።
ውድድር ስለሆነ በቃ ውስጣቸው የነበረው ያንን ትቶ ሌላ መስራት ነው። ግን ሌላም ሲሰሩት ሁለት ቴክኒክ agent አንድ ላይ አድርገው consistency ውን አበላሸባችሁ። ግን ጥረታችሁ ግን ምንም ጥያቄ የለውም
Oats ኡም ሲያወጡት ደግሞ በቃ ወተት ሄደው ያመጣሉ ፍሪጅ ውስጥ አዎ ብዬ ጠበቅኩኝ።
ብለህ ነበር ደግሞ በወተት oats ኡን ይሰሩታል ብለን ነበር። ግን ብዙ expect አድርገንባችሁ ስለነበረ ያው እንግዲህ መልካም እድል።
ኧረ አትዘኑ።
ሼፍ።
እህሉ አዝኗል፣ ይበቃዋል።
ውጤታችሁ በዛ ማለት ጥረታችሁ በቂ እኮ ነው።
እህሉ አዝኗል። እንዴ!
እኛም በጣም እናዝናለን።
እሺ፣ የባህሩ group እንኳን ለሁለተኛው ዙር በሰላም ተገናኘን። ያው በዚህ ደረጃ ስለተገናኘን ደስ ብሎኛል። የተባለው ጥሩ ነገርን እንዳለ accept አደርጋለሁ። የ communication ነጻነታችሁ ምናምን የሚባለውን ነገር accept አደርጋለሁ። Reject ማድረግ አልፈልግም። ግን ጠቅለል ሲጋለ ነው ያረካው። ምክንያቱም ምግብ የብዙ ነገሮች ድምር ውጤት ነው አይደል? At least የሚሻለው እኔ ሾርባ ላይ ያለ ልክፍት አይገባኝም። ባለፈው ሳምንትም እንዲህ እንዲህ አይነት ነገር አጋጥሞናል እና እንዴት እንደሆነ አላውቅም። ሾርባ ላይ ያላችሁ ነገር የሁለት starch ነገሩ መሆኑ እየገባችሁ በቃ just ይሄ at least እንኳን ይሁን texture ኡ እንደው consider እናድርገው። ምንም tasteless ነው። Seriously tasteless ነው። ትቀምሱታላችሁ በኋላ። የሚገርም ግብአት ነበር የሰጠናችሁ። በቃ ቆንጆ የሚያጫውት ግብአት። እንዳለመታደል ሆኖ ግን ውጤቱ ብዙ ደስ አይልም። የመጀመሪያ የተበላሸውን ሾርባ መጠየቅ ፈልጌ ነበር። Almost ስለመለሳችሁልኝ ቡናው ተጠቀሙት ብለን ብንፈቅድላችሁ ምን ላይ ታደርጉት ነበር? እንደው
መጀመሪያ
ቡናውን
ብንፈቅድላችሁ፣ ለምሳሌ ብንፈቅድላችሁ አሁን ቡናውን የት ነበር የምታደርጉት? ምን ላይ ነበር የምትጠቀሙት?
እኔ እንትኑ ላይ ነበር የምከተው፣ ስጋው ላይ።
ከላይ sprinkle ማድረግ።
ከላይ Okay፣ የተፈጨ ቡና ነው ከላይ መነስነስ።
አዎ፣ የተፈጨ ቡና ነው። ከላይ አዎ።
አይ ፈጩት ራሳቸው።
ፈጭተዋል። አዎ።
አዎ፣ እሱም ያን ያህል እንትን አይደለም።
No፣ ረስተነው ነው እንጂ ቅድም marinate የተባለው አለ አይደለ?
አዎ፣ ስጋው።
ከእርጎ ከዛ ትንሽ ቡና አድርገን marinate ማድረግ እንችላለን።
አዎ። ከዛ መጨረሻ ላይ ግን ያው ስለረሳ ነው ከላይ ልናደርገው ነበር።
አለ እኮ creativity ው እኮ አለ።
አለ።
አዎ።
በደንብ ተለውጠው ነው የመጡት ከመጀመሪያው ዙር እውነት ለመናገር።
አዎ፣ ግን ያው perform ማድረግ ነው ያቃታቸው እንጂ ዝግጅታችሁን ወደ
Anyhow የ proportion ችግር አንድ የተነሳ ሀሳብ ነው። ምጣኔ የምንለው ከዚህ በፊት ሰጠነዋል። በደንብ ማዳመጥ ያስፈልጋል። በጣም ኢምንት ነገር ነው ከሆነ ሊሆን የሚችለው የመጀመሪያው ቡላ የመጀመሪያው ስለ መጀመሪያው ነው። ይሄኛው already ምንም አስተያየት የሚሰጥበት አይደለም። ሳላደንቅ ማለፍ የማልፈልገው የወሰዳችሁት action ግን ጥሩ ነው። At least ሰዓቱ ሊበቃችሁ እንደሚችል እንኳን ገብቷችሁ oats ማድረጋችሁ እሱ ሌላ እንትን የሚፈጥር ነገር ነው። በዚያ busy ነቱ ላይ ሆናችሁ ይሄን ማሰቡ ራሱ አንድ credit ያሰጣችኋል።
ለራሳችን እናጨብጭብ።
አዎ።
አጨብጭቡ። ግን ደግሞ wastage ነው አይደለ? Almost የሚደፋ ነው፣ wastage ነው። እንደ wastage ነው ልቆጥረው የምችለው። እሱንም አንድ እንትን ያዥልኝ waste ሆኗል ማለት ነው። ሌላኛው mint ኡን እንደ decor ከምታረጉት እኔ አሁን ይሄ በጣም እኮ ቀለል ያለና ቆንጆ ነው ስንላችሁ ለምሳሌ እርጎውንና mint ኡን ትንሽ ቡናውን አፍልታችሁ እርጎ ላይና mint ኡን ደቀቅ አርጋችሁ ደግሞ mint ኡን ማፍልታችሁ dressing አርጋችሁት salad አርጋችሁት እንትን ባትሉት split አያደርግባችሁ ነበር። እንዴት እንደተበጣጠሰ ይሄ ሌላ ቴክኒክ ነው። እርጎን እያጫወቱ እንትን ማለት ሌላ ቴክኒክ ይፍልና split ያደረገባችሁ ለዚህ ነው። ስለዚህ dressing ብታረጉት at least የቀረበ ነበር። ትንሽ ቡናና mint ኡን አርጋችሁ ስለዚህ salad side ይሆናል። በቃ ሌላ እንትን ውስጥ መግባት እንትን አትሉም ነበር። ይሄ ነገር ትንሽ እንትን ብሏል። Mushroom ኡን soup ብታረጉት ራሱ simply በቃ መሆን ራሱ ይችል ነበር። ይሁን እንኳን ምንል mushroom soup ብታረጉት ቆንጆ ሊሆናችሁ ከስጋው ጋር መሆኑ እንትን አላለኝም። እርጎ ግን split አድርጎባቸዋል። ሌላኛው የ taste ላይ seasoning ላይ rice ኡም ላይ ነው። በቃ ይሄ rice ሩዙም ላይ ስጋውም ላይ ሾርባውም ላይ ነው ይሄ seasoning ድክመት ያየውባችሁ። ስለዚህ የሆነ የሆነ ቴክኒክ አለ። Just ከመጀመሪያው ዙር ያየንባችሁ የሆነ quality አለ። የምግቡ taste እና seasoning ላይ ግን ጠቅለል ሳርገው እኔ በግሌ አልረካሁበትም። የእነሱን ደግሞ አብረን በጋራ እናያለን። እስኪ
ግን ሌላ ሙያ ብቻ አይደለም የጨመራችሁት። ባለፈው ዝም ያላችሁ ነበራችሁ።
አዎ፣ እሱ ነገር
በአሁኑ እንዴ መምጣታችን ቤተሰብማ በጣም አሁን ለምሳሌ ባለቤቴ ምንድን ነው የሚጋግርሽ ብሎኛል።
ምን ተብላችሁ ነው? እውነት ቤተሰብ እኮ ነው።
አዎ፣ አይ ነፃ ነው ጀምሯል።
ትክክል ነው።
እኔ ከሰዎች ጋር በጣም እንትን ነኝ።
ታስታውቂያለሽ እኮ ይሄው።
እና ያው የመጀመሪያ ቀን ነው፣ ቴሌቪዥን ካሜራ ምናምን የሚባለው ነገር አለ። እንደዛ ነው። ግን አንዴ እዚህ ጋር ሳልናገርም አላልፈው ነገር አለ። ባህሩ አባታችን ነው፣ በህይወት የለም፣ ረጅም ጊዜ ነው እና በጣም ማለት ግን እንደው ቢያንስ ስሙን በዚህ ባስጠራው ብዬ ነው።
ነፍስ ይማር።
ጥሩ ነገር ሰርቼም እንትን ባላስጠራው ግን ቢያንስ ስሙ እንዳይረሳ ብዬ ነው እና የአባቴ ስም ነው። አባቴ ነፍሱን ይማርልኝ።
አሜን። በቃ ተጠርተዋል እኮ ለአቶ ባህሩ አንዴ። እንዴ ጀግና ጀግና ልጆች ነው የወለዱት። እውነቴን ነው የምነግርሽ። ከዚህ በላይ ማስጠራት አለ እንዴ? እንዲህ በዓለም ሕዝብ ላይ በሚታየው በተወዳጁ አባይ ቴሌቪዥን ፊት ቀርባችሁ የእሳቸውን ስም ይዛችሁ ከአንደኛው ዙር ወደ ሁለተኛው ዙር አልፋችሁ ሁለተኛው ዙር ላይም እኮ መታችሁ የሰራችሁት ስራ ከአንዳንድ ስህተቶች በስተቀር ለእውነት ለመናገር አሁን ስላሳዘነን ነገሩ ምናምን አይደለም፣ ስናወራ የነበረው ነው። ሌላ ደረጃ ሌላ እኔ መጀመሪያ ከጥብስ ጋር ብዙ ሰው ያቀኛል እና ስጋውን ጠብሳችሁ ስታወጡት ከፍርዬ ጋር ወዲያው ነበር ያወራነው የሄዳችሁበት። ከዛ እንደገና መሽሩሙንም እንጉዳዩንም እዛ ስጨምሩ ምናምን በደንብ እኮ ጥሩ ናችሁ በጣም እሺ፣ በጣም ጀግኖች ናችሁ። እሺ ሼፎች ለአቶ ባህሩ ቤተሰብ የሰጡትን ገንቢና አስተማሪ አስተያየት እናንተም እንደተማራችሁበት ምንም ጥርጥር የለንም። አሁን ደግሞ የቅመሞቹ ምግብ ይዘን እንመጣለን። ጠብቁ።
ተወዳዳሪዎች፣ እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
እሺ፣ ጥብሱ ላይ ያው ሁሉንም ነገር አድርገናል። ቡናውንም አድርጌ ያለው እርጎውን ከሾርባውን ሽንኩርት፣ ቲማቲም፣ ድንች፣ ካሮት አድርጌ celery ሩዙንና ሰላጣውን ሩዙ ስንጠድ ጨው፣ ውሃ እና ዘይት አድርጌ የጣድኩት ቁንዶ በርበሬ ከዛ ከሰላጣው ጋር አቀላቅላለሁ ብዬ ነበር። ሰዓት ትንሽ
ሩዙ በስሏል። እስቲ እንቅመስ።
ለትንሽ ነገር አምጡ።
የፈተነን ግብአት ምንም አልከበደንም፣ ግን ሰዓት ትንሽ የራሳችን እንትን ነው መሰለኝ nervous መሆናችን መደነባበራችን ነው እንጂ ግብአቱ ምንም የሚከብድ ነገር አይደለም።
ግብአቱ አልፈተነንም። ያው ስልሽ ከራሳችን ችግር ውጭ ግብአቱን አልፈተነንም። ግን ያው ከራሳችን ጋር ስላልሆንን ነው ትንሽ በድንጋጤም እንደዛ እንትን ያለ ሰዓት ያጠረብን።
እሱም እንደዛዋል። ምን ነው ፈራሽ?
እሱ
እንዴ በጣም እኮ ነው ከፍተኛ አፈጻጸም እኮ ነው ያለ።
በጣም
ዘና ብለሽ አውሪ እንጂ ለዛውም ሁለት፣ ባለፈው አንድ ነበርሽ። ልክ ነን አይደል?
በዛ ላይ ጀግና እናት
እንዴ ታዲያ ጎበዝ።
እሺ
እና እየሳቅሽ ነው
ዛሬ እንባችንን ሊያስጨርሰን ነው። የባህሩም የቅመሞቹም ሀሳባችሁ እንደሱ ነው።
አናለቅስም።
ብዙ seasoning አርገሻል። ምን ምንድን ነው ያደረግሽው? ያደረጋችሁት? ይቅርታ።
ቀረፋ ትንሽ ለጣዕሙ፣ ሮዝመሪ ነው።
ቡናውን ምን ላይ ተጠቀማችሁት?
ጥብሱ ላይ።
ጥብሱ ላይ። ሌላ ልትነግሪን አንቺ የምትፈልጊው እስኪ ንገሪኝ።
በቃ ይኸው ነው።
ዘላለምን ማድረግ ትችያለሽ እኮ።
ምንድን ነው የሚያስለቅስሽ?
ምንም።
አይ ምንድን አይ የረበሸሽ ነገር ምንድን ነው?
የለም፣ እውነት ፍራቻ ነው እንጂ ምንም የለም።
እና ፈርተሽ ነው እንደሱ ታዲያ?
አዎ።
አይዞሽ።
እኔ ፈራሽኝ እንደወጣ ነበር የሚመስለኝ።
አይ።
Okay።
መልካም። ከዚህ በፊትም አስለቅሰሽና ዛሬም ድጋሚ ልታስለቅሽ ነው።
ይቅርታ።
ዛሬ አናለቅስም። ቅመሞቹ ያው ከዚህ በፊት የነበራችሁ ውድድር ላይ ጥሩ ነገራችሁን ተመልክተናል። ዛሬ ደክማችሁ ነው የመጣችሁ፣ ደክማችሁብኛል ለእኔ። አንደኛ ይሄ time management ምንድን ነው የሆናችሁት? ማለት አደነግጡም እንዴ? እኔ እኮ ነፍስና ስጋ አንድ ደቂቃ ቀረው ሲባል እናንተም ትሉት ምንድን ነው የሆናችሁት? ሰዓት ላይ is game አይደል? የአንድ micro second ዋጋ እንትን ይላል። ምናልባት እኮ 5 ሰከንድ ቢሰጣችሁ እኮ እንትን ልትሉ ትችሉ ነበር አይደል? Just tolerate አድርገን እስኪ እንየው ብለን ነው እንትን። ለዚህ game በቃ game ነው። ለዚያውም ትልቅ ውድድር፣ ለዚያውም ትልቅ ሽልማት ያለው game አይደል? Why not? ለምንድን ነው ሰዓት ላይ ልደነግጡ ይገባል። ረዥም ሰዓት እየተናገረ ነበር። እኔ time management ላይ ያላችሁ ነገር ምን እንደሆነ አላውቅም። ዛሬ እሱ ጋር በጣም ነው የምር nervous ያደረጋችሁ። ሌላኛው ይሄ confused ስለሆንሽ ይመስለኛል። አሁን ስለ chopping board እንደ አዲስ አናወራም አይደል? አይደል? በምንድን ነው የሚከተፈው? በቀይ አይደል? በቢጫ ነው የከተፍሽው። ስለዚህ ይሄ material ኦችን አጠቃቅሞሽ ይሄ እንዳውም እኮ ሁለተኛ ላይ የሆነ ነገር value አዳርጋችሁ መምጣት ነበረባችሁ። ስለዚህ የሆነ ፍርሃት ነበረው ምናምን እሱ ነገር እንትን አይቻለው። ከወደድኩት ነገር ስጀምር ከዚህ በፊትም ይሄ salad ላይ ምናምን ስናደንቅ ነበር። ዛሬም እሱ ነው የተደገመው። ይሄ taste ኡ ቆንጆ ነው። ይሄ salad ኡ taste ኡ ቆንጆ ነው፣ ስጋውም ቆንጆ ነው። ሾርባው ግን እኔ አላቅም። ሾርባ የእነሱን ሾርባና ከእነሱ ሾርባና ከዚህ ሾርባ የተሻለውን ምረጥ ብሎ ሰው ቢጠይቀኝ ከአሳማና ከከርከሮ የሚያምረውን እንደ መምረጥ ያህል ከባድ። ሁለቱም አያምሩም አይደል? አሳማም ከርከሮ አያምሩም አይደል? ከነስ
ላያውቁ ይችላሉ። የአሳማና ከርከሮ ፎቶ አለ፣ ፎቶን አሳያቸው።
ግን ካሳማ የሚያስጠላ ነገር አለ።
የሚገርምህ ነው ከርከሮ ማያምን ሁለቱም የሚያስጠሉ እንስሳ ናቸው። ግን ምረጥ ብትባል ቆይ አሳይና የትኛው እንደምትመርጠው አለ። አይ የምሬ ነው። ሾርባ ላይ እድለኞች አይደላችሁም። ልክ እንደነሱ ሁሉ አሁን ልንዳኛችሁ የምንችለው የሁለታችሁንም ሾርባ ትተን በተሰራው main course እና የተሰራውን ግብአት የተረሳው ግብአት የትኛው ነው? ዳኞቹ የምር እንደው አንድ ነገር ላንሳ እዚህ።
አዎ መብት ነው እንዴ።
ሩዝ ተረስቷል አይደል? ቡና ተረስቷል። ሁለቱም ተረስቷል። ለእናንተ ሚዛን የምትሰጡት መረሳት የትኛው ነው? አሁን ብዙ ሰው consider ሊያደርግ የሚችለው ሩዙ ትልቅ ነገር ነው፣ አይ ቡናዋ ትንሽ ነች፣ ቡናዋ እንትን ነው ሊል ይችላል። ክርክር ሊያስነሳ ይችላል። Rice ረስተዋል፣ ተረስቷል፣ ቡና ተረስቷል። ለእናንተ ሚዛን የሚደፋው የትኛው ይመስላችኋል? እንደው just እንደው ሁለቱም ተረስቷል።
ይቅርታ ግን መረሳት ሲባል ግን መግባትና አይደል ሳይገባ መረሳትና ተሰርቶ የተሰራ ነገር ነው ይሄ።
በነገራችን ላይ አልተጠቀሙትም፣ እነሱም ተፈጭቷል፣ አልተጠቀሙትም።
አልጠቀሙትም ግን እንትኑ እንደውም ምግብ ላይ አልገባም፣ ቡና ይቅርታ እንትኑ
አልገባም። Okay, just totally እንደተረሳ አድርጋ እያዝላቸው ግን ስላልተጠቀሙት ነው በሚለው ነው። Almost ምግቡ ላይ አልገባም፣ ፈጭተውታል፣ አልተነሰነሰም፣ ተቀቅሏል፣ ምግቡ ላይ አልገባም። አሁን የምትዳኙት የተረሳው ግብአት እንዳለ ይሆንና ሾርባውም እኔ ለእንትን ለማለት የሁለታችሁ ሾርባ ስለ main course ነው ልናወራ የምንችለው። ስለዚህ main course ኣችሁ
አንተ ብቻ፣ አንተ ብቻ።
ስላንተ አውራ።
ስለ main course እውነት ነው። ስለ main course ስለ main course ነው ላወራ።
እኔ ይኖረኛል። አንተ
ራስን ቻል ተብላል። ራስን ቻል ማለት ራስን ቻል፣ አታግባባን።
ራሴን ችያለሁ።
እሺ ቅመሞቹ እንኳን በደህና መጣችሁ ወደ ሼፍ ዚማጀት በአባይ ቲቪ። ሁለተኛ ዙር ላይ መታችሁ ስላየናችሁ እኔ በበኩሌ ደስ ብሎኛል። እንደተባለው አንደኛ ዙር ላይ ያየናችሁና አሁን ያየናችሁ ትንሽ ልዩነት አለው። የመደንገጥ ነገር ልክ እንደ አዲስ kitchen እንደገባ ሰው ሆናችሁ ትንሽ ግራ ተጋባችሁ ወይ አላቅም ምን እንደሆነ። አብራችሁ ስትሰሩን ያስደሰተኝ ምንድን ነው፣ አትነጋገሩም ነበር። እዚህ ጋር በጣም communication ኑ በጣም ብዙ ነበር ሲያወሩ የነበሩት ምናምን። እናንተ ግን ሳትነጋገሩ ግን ተባብራችሁ ትሰሩ ነበር። በቃል የሰማነው ነገር የለም ግን ስትሰሩ አንዳችሁ የሆነ ነገር ስትይዙ አንዳችሁ የሆነ ነገር ትይዙ ነበር እና እሱ ነገር አስደስቶኛል።
እሺ ቅመሞቹ እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ ለሁለተኛ ጊዜ። ወደ ዝርዝር ከመግባቴ በፊት ምግብ መስራት ትችላላችሁ፣ በጣም ጎበዞች ናችሁ። ነገር ግን አፈጻጸምና አንዳንድ ቴክኒኮች ናቸው ያው የሳታችሁት እና ሌላው ያው እንዳሉት አንድ ዋና ግብአት መረሳቱ ነው። ግን ሾርባውን አሁን በዚህ አይነት መልኩ ማቅረብ በጣም የሚገርም ቴክኒክ ነው። Minestrone soup ይባላል በጣሊያን አካባቢ። ይሄ ትንሽ ፓስታ ቢኖረውና መረቁ ትንሽ በዛ ቢል እና የተለያዩ አትክልቶች በተመጣጠነ ሁኔታ ተከትፈው ቢጨመሩበት ያን ሾርባ ነው የሰራችሁት። ወደዛ ሾርባ የተጠጋ ነው normally። ነገር ግን አሁን ለመበላት ተመጋቢው ጨው ብቻ አድርጎ መመገብ ይችላል። ጨው ነው ያነሰው። ቅመማው ያው ጨው ነው ሁሉን ነገር የሚያወጣው። ብዙ ነገሩ በጣም ጥሩ ነው። አከታተፉ በዚህ brunoise የሚባለው ወይም ትንንሽ አከታተፍ ነው የተከተፈው። እሱ በጣም ጥሩ ነው እና ቴክኒካችሁን የከተፋችሁበትን መንገድ ይሄን በጣም ወድጀዋለሁ። የቀረበበትን መንገድ በጣም ጥሩ ነው፣ ግን ጣዕም ነው የሌለው። ጣዕሙ ደግሞ የጨው ማነስ ነው። ስለዚህ ለሱ የራሱ ነጥብ የሚወስደው ነገር አለ።
ሌላው ሁሌ ሼፍ ፍስሐ ሲያወራ ባሮ ሽንኩርት የሚታጠብበትን መንገድ ሁሌ ያወራል። ያስደሰተኝ ነገር እናንተ ምንድን ነው ቆራርጣችሁ ውሃ ውስጥ ዘፍዝፋችሁ ነው ያጠባችሁት ባሮ ሽንኩርቱ። በጣም ጥሩ ማለት practical ማድረግ ነው። ያንን የሰማችሁትን ነገር at least ተግብራችሁታል እና በጣም ደስ ይላል። እንደተባለው main dish ኡ ጣዕሙ ቆንጆ ነው፣ Salad ኡም ቆንጆ ነው። በጣም ላይ ችግር የለባችሁም። አቀማመም ላይ ስጋውንም marinate አድርገሽ ያቆየሽበት ነገር ምናምን ችግር የለውም። ሾርባ ጓ ስንመጣ አሁን ማተቤ እንዳለው እኔ totally against አይደለሁም ከሾርባው ጋር። የጎደለው ነገር አለ አዎ፣ ግን concept ኡ ራሱ ማለት ሾርባዎች የተለያዩ ሾርባዎች አሉ፣ ተፈጭተው የሚመጡ creamy ሾርባዎች አሉ። ይሄ ደግሞ መረቅ ኖሮት እንደ clear ሾርባ አይነት ያልተፈጨ ያልወፈረ ሾርባ አለ። ትንሽ መረቅ ብታረጉበት ጥሩ ነበረ። መረቅ ደግሞ ከበፊቶቹም እንግዲህ እስካሁንም እናንተም ተወዳዳሪ ነበራችሁ። ከዛ ደግሞ በአባይ ቲቪም የሼፍ ዚማጀት መቼም እንደ ቤተሰቡ ናችሁ ቁጭ ብላችሁ ሰኞ ሰኞ እንደምትከታተሉ እርግጠኛ ነኝ ከገባችሁ በኋላ። እና ሁሌ ማተቤ ምን ይላል? መረቅ ስሩ ይላል።
አሁን እናንተ በጣም ለሁለታችሁም group የሚያጫውት ምን ነበረን? አጥንት ነበረን። የበጉ አጥንት ሁለታችሁም አልተጠቀማችሁበትም። Trim አደረጋችሁ ስጋውን፣ ስጋውን ነው የሰራችሁበት። አጥንቱን side ላይ ከማድረግ ምንም attention የማይፈልግ ውሃ ጨምራችሁበት ጥዳችሁት ቢሆን ኖሮ ለሾርባችሁ perfect ግብአት ይሆን ነበር። ለሁለታችሁም ነው ይሄን የማወራው። እንደውም እናንተ ቡናውን ራሱ ሳትፈጩት፣ ቡናውን መፍጨት አያስፈልጋችሁም ነበር። ቡናው ራሱ ሳይፈጭ አጥንቱን ቡናውን ውሃ አርጋችሁ ጥዳችሁት ቢሆን ኖሮ ጣዕም ይፈጥር ነበረ። ከዛ ሾርባችሁን ከፍ ያደርግላችሁ ነበር እንጂ የሰራችሁት ሾርባ ግን ቆንጆ ነው። እንደውም በጣም ባለቀ ሰዓት ነው የጀመራችሁት። እንደዛም ሆኖ ግን ምን አየሁኝ ሾርባችሁ ላይ አከታተፋችሁን አደነኩት። ዩኒፎርም ቢሆን ጥሩ ነበረ፣ ግን ሰዓት ስለሌለ አሁን ድንቹንና ካሮቱን እኩል ብትከትፉት ኖሮ እንደማይበስልላችሁ እርግጠኛ ነኝ። ምክንያቱም ድንች የሚወስደው ሰዓትና ካሮት የሚወስደው ሰዓት እኩል አይደለም። አንድ አይነት ከተከተፉ ካሮቱ ቀድሞ ተጥዶ ካሮቱ በሰል ሲል ነበር ድንች የምንጨምረው። እናንተ ግን ያንን consider አድርጋችሁ ድንቹን ከፍ ከፍ አድርጋችሁ ካሮቱን ደግሞ በደቃቁ አድርጋችሁ እኩል ስታበስሉት ሁለቱ በሰለላችሁ። ያ ጥሩ ሀሳብ ነው። ግን እንደ ሾርባ ደግሞ ዩኒፎርም ሆኖ ቢታይ ያምር ነበረ። ስለዚህ የተጠቀማችሁበት ቴክኒኮች ያየሁት ነገር ጥሩ ነው። ግን እኛ ደግሞ 8 ግብአት ሰጠንና ፈተናውም ያ ነው። አሁን ማተቤ እንዳለው ቡና ነው ሩዝ የሚባለው ንጽጽር ውስጥ አይገባም። ሁለቱም ዋና ingredient ኦች ስለሆኑ ሁለቱንም እንደ ዋና ነው የሰጠነው።
እዚህ ጋር እዚህ የእሷ አለችው ላይ እንትን ለማለት አንድ ነገር ከዚህ በፊትም እኔና ቅድስት ትንሽ ተከራክረንበት ስለነበረ ነው። ብዙ ሰው ማጥፋት ያለበት የተሰጠው ዋና እንትን ላይ ነው። እኔ salad side መሆኑን አልጠላም። ቅድስትም ከዚህ በፊት ብለዋለች። በቃ አንድ value add ማድረግ ነው፣ የሆነ ነገር extra መሄድ ነው ብላለች። ልክ ነው። ግን ምኑ ቢኖር ነበር rice ኡ አይደል? ዋናው ነገር ይረሳና ዋና ያልሆነው ነገር ላይ ጊዜ በጠፋ ቁጥር የሆነ ነገር እናደርጋለን አይደለ? ስለዚህ ሁሌም እናንተንም ጨምሮ የሚመጡ ተወዳዳሪዎች መጀመሪያ consider ማድረግ ያለባቸው ዋናውን ዋናውና ዋናውን ግብአት፣ ሌሎች ነገሮች ቅጥያ ናቸው። ስለዚህ እዚያ ጋር እንትን ብትሉልኝ ደስ ይለኛል።
ዳኞች ሁሉም ዳኞች በሰጡን ነገር በጣም ደስተኞች ነን። ብዙ ትምህርት ወስደናል። በእነሱም በመዳኘታችን በጣም ደስተኞች ነን።
ሰዓት አጠቃቀማችንን ትልቅ ነገር እና ደግሞ ብዙ ነገሮች እንትን ብያለሁኝ እኔ ይሄ እንደዚህ ብታረጉት፣ ይሄ እንደዚህ ብታረጉት ኖሮ ይፈጥንላችሁ ነበረ ብለው የነገሩን ነገሮች እነሱን ተቀብያለሁ።
ብዙ ነገር ተምረናል። የተነገረንም እዚህ ብቻ ሳይሆን ለወደፊት ብዙ ውድድሮችም ሊኖሩ ይችላሉ። በቤት ውስጥም ከምናከናውናቸው ውስጥ ትምህርት ይሆነናል ብዬ አስቤያለሁ።
ያው አንደኛ ያው ሰዓታችንን አልጠበቅንም። ያው በሰጡን ሀሳብ ደግሞ ስህተታችንንም ያው ጥሩ ነገር እንዳለ ሆኖ ያው ስህተታችንንም ተቀብለናል ከነሱ።
ዳኞቹ ለቅመሞቹ የሰጡትን ገንቢና አስተማሪ አስተያየት ሰምተናል። በጣም ብዙ ሀሳቦች የተንሸራሸሩበት ነው። አሁን ደምረው ቀንሰው እስኪሰጡን ድረስ እናንተም ጠብቁ፣ እኔም እጠብቃለሁ። ተመልሰን እንመጣለን። የተወደዳችሁ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ውድድሩ በጣም ልብ ሰቃይ በሆነ ሁኔታ ተጠናቋል። በጣም ምርጥ ተወዳዳሪዎች ነበር የመጡት፣ ግን ሩዝ እዚህ ተረስቷል። እዚህ ደግሞ ቡና ቤት አይጠጣም። ቡና እንዴ? ቡና እኔ አሁን ቡና ነው መርሳት የማልችለው። በፍጹም ቡና መርሳት አልችልም። No way። በጠዋት በቃ ኤስፕሬሶ ካልጠጣው ነው በቃ። ቡና እንዴት ይረሳ? በዛሬው በሼፍ ዚማጀት በአባይ ቲቪ በተደረገው ሁለተኛው ምዕራፍ ሶስተኛው ውድድር በቅመሞቹና በባህሩ ቤተሰብ መካከል በተደረገው ሁለተኛው ዙር ውድድር ዳኞቹ ደምረው ቀንሰው ምንም አልሰጡም። ለመጀመሪያ ጊዜ እንደ ሼፍ ዚማጀት በአባይ ቲቪ ውድድር ለኔ እንደ ህጉ ሁለቱም ተወዳዳሪዎች ግብአት ረስተዋል። ግብአት የረሳ ደግሞ ከጨዋታ ውጪ ነው።
እኔ ግን የዳኞችን የነገሩኝን እዚህ ማብሰር መናገር ነው ስራዬ። አልደምርም፣ አልቀንስም። ስለዚህ ምንም የምንሰጥ ነገር የለም ብለውኛል። ይሄ ለምን ሆነ? ወደ ዳኞቹ።
እሺ፣ በዛሬው የውጤት አገላለጽ ያው እንደተለመደው ለአንተ ያልሰጠንበት ምክንያት አለን። ያው ውድድሩን በዝርዝር በእያንዳንዱ ነገር በደንብ አይተናል። አይተንም እንደገና ተወያይተንበታል። ብዙ ነጥቦችን ጠቅሰናል በሰዓቱ እና ከዛ አንጻር ሁለቱም አንዳንድ ግብአት ረስተዋል። ስለዚህ ያየነው በሰባት ግብአት ነው። ለአንዳንድ እንትን ከ10 ከ10 0 ነው የሰጠነው። ከዛ ውጭ ግን
ዜሮ የሰጣችሁት የረሱትን ግብአት በመርሳት።
የረሱት አዎ። ስለዚህ የሁለቱም በሰባት ግብአት ነው እንትን ያልነው ማለት ነው። እና ከዛ አንጻር ሚዛን ላይ አስቀምጠን ቀምሰን በመለኪያው መሰረት ያየነው ነገር በጣም የተሻለ ሆኖ ያገኘነው የቅመሞቹ ዲሽ ነው። ስለዚህ ከዚህ አንጻር ለወደፊቱም የተሻለ ሊያሳዩ ይችላሉ በሚል ወደ ቀጣዩ ዙር እንዲያልፉ ተመካክረን ወስነናል ማለት ነው።
ውድድሩ ጥሩ ነበረ። ትንሽ nervous አድርጎን ነበረ። ያው ግብአትም ረሳን። ያልጠበቅነው ነገር አሳልፉን። እናመሰግናለን።
ውድድሩ ቆንጆ ነበረ፣ ግን በሚያሳዝን ሁኔታ ተሸናፊ ሆነናል። በቃ በጣም አዝኛለሁ ስለተሸነፍኩ።
ውድድሩ አሪፍ ነበረ፣ ግን ያው እኛም tension ትንሽ ነበረብን።
ውድድሩ አሪፍ ነበረ። ባናሸንፍም ብዙ እውቀት አግኝተንበታል። አስተያየቱ እንደተሰጠው እርጎ ላይ ነው፣ እሳት ስለነበረ የመበጣጠስ ባህሪ ስለነበረው እሱ I think ማርካችንን ዝቅ አድርጎብናል።
ያው ባላደረግነው ሩዙን ሰርተን ነበረ እና መጨመር ነበረብን። ፈጠን ፈጠን ብለን ማቅረብ ነበረብን እና ያው ግብአት በመርሳታችን ያው እንግዲህ
ሰዓታችንን በአግባቡ አልተጠቀምንም። ያንን ብናደርግ ኖሮ ጥሩ ይሆን ነበር ውጤቱ። ያው የሰዓት አጠቃቀማችን ነው ችግር ያመጣው።
እኔም እሱ ነው ትንሽ ያው እንትን ማለታችን ልባችን ወደ ቤት ሄደ ተሰቀለ እንጂ ከዛ ውጪ ምንም ግብአቱም አልፈተነንም። ባላረኩት ደግሞ የምለው ነገር የለም። ሰዓት ትንሽ እንትን ማለታችንና እሱ ነው ትንሽ እንትን የሚለው።
እኔ ደግሞ ያው በሚገርም ሁኔታ የእናንተ እንትን ገርሞኝ ነበር የሄዳችሁበት። እነሱ መጀመሪያም ላይ ያሳዩን ነገር አለ። የእናንተ ደግሞ በጣም ተለውጣችሁ ስለመጣችሁ ለ production manager ኣችን በደንብ እንድታስታውስ የምነግራት ምንድን ነው፣ በዚህ ውድድር ከ10ሩ ሰዎች ጥሩ ተሸናፊ፣ ጥሩ የተሸነፈ። አሁን እናንተ መጸለይ ያለባችሁ ነው መሰላችሁ፣ ጥሩ ተሸናፊ አይኖር ብላችሁ፣ ጥሩ ተሸናፊ ከእናንተ የተሻለ አይነት አሸናነፍ ካልተሸነፈ፣ ለምሳሌ ሙሉ ግብዓት አሙልቶ አይደል የተሸነፈ ከሆነ ያን እድል አታገኙ ትችላላችሁ። ግን በተለያየ መንገድ ጥሩ ተሸናፊ አንድ ምን ይዘዋለን አይደል? እሱን የባህሩ ቤተሰብ ይመዘገባል ማለት ነው። እሺ፣ ስለዚህ እንትናችሁን አታቁሙ፣ ስራችሁን ማለት ነው እንትን ያደርጋል። እናንተም ደግሞ ይኸው በከባድ ጥያቄ ምልክት ነው። በጣም መስራት አለባችሁ።
እሺ።
በጣም መስራት አለባችሁ።
እሺ።
በጣም አዝኛለሁ። አሁንም ላልቅስ። ይሄ የእውነት በጣም ነው ያዘንኩት። በቃ በጣም ነው ያዘንኩት። ግን ያው ውድድር አይደል፣ ምንም ማድረግ አይቻልም። በሌላ ጊዜ በሌላ ውድድርም ሊሆን ይችላል። ያው መገናኘታችን አይቀርም። ያንን ተስፋ አረጋለሁ። ስለነበረን ጊዜ ግን በጣም ነው የማመሰግነው።
ያው እንግዲህ ባንጠብቀውም ደስ ብሎናል።
እንደ ተወዳዳሪ ሁሌ ሁላችንም አስበን የምንመጣው እናሸንፋለን ብለን ነው እንጂ በአጭሩ እዚሁ እንቀራለን ብለን አልነበረም። ግን የተሰጠን አስተያየትም እዚህ መተን experience ያደረግነው በጣም ይጠቅመናል ብዬ አስባለሁ። ግን በመሸነፋችን አዝነናል።
እና ለነበረን ጊዜ እናመሰግናለን።
እኔ በጣም ነው ደስ ያለኝ፣ አልጠበቅኩም ነበረ። በጣም ነው ደስ ያለኝ። እናመሰግናለን ዳኞቹ።
የተወደዳችሁ ውድ የሼፍ ዚ ማጀትና የአባይ ቲቪ ቤተሰቦች ውድድራችን በዚህ መልኩ ተጠናቋል። እስከ ሳምንት፣ መልካም ሳምንት። ሼፍ ዚ ነኝ፣ ወዳችኋለሁ። ኑ ጣም እንፍጠር።